ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ በአዲስ ዘይቤ ዲጂታል ሚዲያ ተዘጋጅቶ ወደ እናንተ የሚቀርበው ከቴዲ ጋር የተሰኘው ዝግጅታችን አሁን ጀምሯል። ለዛሬው ከተመልካቾቻችን የቀረቡ ጥያቄዎችን መነሻ በማድረግ ውይይት የምናደርግ ይሆናል። አብራችሁን ቆዩ። እንዴት ነህ ቴዲ? ሰላም ነው? ሰላም ነው አለን።
ሰላም ነው
ያው መግቢያችን ላይ እንደገለጽነው እንግዲህ ዛሬ የምንወያየው ተመልካቾች comment መስጫው ላይ የሰጧቸውን ጥያቄዎችን መርጠን አምጥተናል። ያው እንግዲህ የአብዛኞቹ የ account ስም ምናምን የተለያየ ስለሆነ ስማቸውን ጥያቄዎቹን frame አድርገን ጥያቄዎቹ ላይም ያው ለሚዲያ የማይሆኑ ቃላቶችን አስተካክለን frame አድርገን እነሱ ላይ የምንወያይ ይሆናል። እስኪ ወደ መጀመሪያው ከአስተያየት ሰጪዎቻችን የተቀበልነውን ጥያቄ እንየውና ያው ባለፈው ሳምንት ከሶስቱ ሳምንት በሶስቱ ቪዲዮዎች የተሰጡ comment ኦች ላይ ነው በዋናነት ያተኮርነው እና የሀገራችን ችግር ከመንግስት ብቻ የሚመነጭ ነው ወይ ብለህ ታስባለህ የሚል የመጀመሪያ ጥያቄ አለና እስኪ ከሱ እንነሳ።
መልካም። ድምፄ የሚያስታውቅ ይመስለኛል። ትንሽ ጉንፋን ይዞኛል። እንግዲህ ለድምፄ ጥራት ያው ትታገሰኛለህ ማለት ነው። ተመልካቾችም እንዲታገሱ ነው እንትን የምለው። ይሄ ጥያቄ ለምን የተጠየቀ ይመስለኛል መሰለህ፣ እኔ ስገምት አብዛኛው የኔ ትንታኔዎች ላይ መንግስት ላይ ነው ትችት የማሳርፈው እና ከዛ የሚመነጭ ይመስለኛል። እንግዲህ ተመልካቹ ደግሞ የራሱ የሆነ ነገር ይኖረዋል። እኔ ግን ሲገባኝ በአብዛኛው መንግስት ላይ ነው ትችቶች የሚያተኩሩት እና ከዛ በመነሳት ይመስለኛል የሀገራችንን ችግር መንግስትን ብቻ አድርጌ የማይ የሚመስላቸው ሰዎች ያነሱት ጥያቄ ይመስለኛል። ከዛም ውጪ በተለየ ታይቶም ከሆነ ተገቢ ጥያቄ ነው፣ መመለስ ያለበት ይመስለኛል። በተለይ ለእኔ በጣም ጥቅም ያለው ይመስለኛል ይህንን መመለስ። ስለዚህ ጠያቂውን ማመስገን ተገቢ ነው ለማለት ፈልጌ ነው። በእኔ እምነት የሀገራችን ችግር ከመንግስት ይመነጫል ብዬ አላምንም። የሀገራችን የፖለቲካ ችግር የሚመነጨው ከፖለቲካ ባህላችን ነው ብዬ ነው የማምነው። እንደውም መንግስት የዚህ የፖለቲካ ባህል ተጠቂ ነው፣ victim ነው፣ ራሱ victim ነው ብዬ ነው የማምነው። ነገር ግን ከሁላችንም ግን በተለየ ከዚህ የመፈወስ እና ይሄንንም ደግሞ የማስተካከል ትልቅ ኃላፊነት ያለበት አካል ደግሞ መንግስት ነው ብዬ ነው የማምነው። በእኔ እምነት አንድ የፖለቲካ መሪ የፖለቲካውን በሽታ መፈወስ ላይ ነው የመጀመሪያውና ቀዳሚ ትኩረት አድርጎ መስራት የሚጠበቅበት። ሌሎች ጉዳዮች በማህበረሰቡ በኩል የሚሰሩ ወይም ደግሞ እነዚህ ማህበራዊ አንቂዎች፣ ማህበራዊ መሪዎች የምንላቸው አካላቶች እነሱ ሊሰሯቸው የሚችሉ ጉዳዮች ናቸው። እንደኔ አንድ የፖለቲካ መሪ ራሱን ፖለቲከኛ አድርጎ በፖለቲካ እንቅስቃሴ ውስጥ ያለ፣ የፖለቲካ ውድድር ተወዳድሮ መሪ የሆነ አካል የመጀመሪያ ስራው ይሄንን የፖለቲካ በሽታ ማጽዳት ነው። ይሄንን የፖለቲካ ሜዳ ማስተካከል ነው። ይሄንን የፖለቲካ ባህል ማሻሻል ነው። እሱ ነው ያንን ግለሰብ፣ ያንን መሪ ታሪካዊ መሪ ሊያደርገው የሚችለው ብዬ አምናለሁ። እንደውም ብዙ ጊዜ ስለ ችግኝ ተከላ ሳወራ እኔ ችግኝ ተከላውን ብዙ ጊዜ አልቃወምም። መንግስት አርአያ ሆኖ ይሄንን ማስቀጠሉ አንድ ነገር ነው። ነገር ግን ቀዳሚው ለመንግስት ታሪክ ሊሆን የሚችለው፣ ለጠቅላይ ሚኒስትር አብይ አህመድ ትልቅ ታሪክ ሊሆን ግን የሚችለው ይሄንን የፖለቲካ ባህል ማስተካከል ነው ብዬ ነው የማስበው እና የኔ እይታ እንደዛ ነው። ትልቁ ችግር የፖለቲካው ባህላችን ነው። መንግስት victim ነው። ነገር ግን የመጀመሪያው ይሄንን ነገር የማስተካከል አቅምም ያለው ኃላፊነትም ያለበት ይሄ አካል ነው። ይሄንን ኃላፊነት እንዴት እየተወጣ ነው ነው የኔ ትችት እዛ ላይ ነው የሚያተኩረው። የሚወጣበት መንገድ ላይ ነው የኔ ትችት የሚያተኩረው። እየተወጣ ያለበት መንገድ አግባብ አይደለም። Victim መሆኑን ብቻ አይደለም የሚያሳየን፣ በጣም በሚገርም ሁኔታ እያባባሰው ነው ያለው። ለዛ ነው የኔ ትችት ማለት ነው። ይሄንን የፖለቲካ ባህል በጣም እያባባሰው፣ በጣም ስር እንዲሰድ እያደረገው ያለው መንግስት ነው እና ለዛ ነው መንግስት ላይ በጣም ትችቴ የሚያተኩረው። የተወሰኑ ነገሮችን ልንገርህ። ለምሳሌ በእኛ የፖለቲካ ባህል ውስጥ የሀሳብ ልዩነትን የምናስተናግድበትን መንገድ ካየህ በጣም ትንሽ አስቸጋሪ ነው። ጽንፈኝነት ይጎሏል። የኔን ሀሳብ አንተ ካልተቀበልክ የኔ ጠላት አድርጌ ነው የማየህ። እገፋሃለሁኝ እንጂ ላቀርብህ አይደለም የምሞክረው። በአንተ ውስጥ ራሴን አድርጌ አንተን ለመረዳት አይደለም ሙከራ የማደርገው። ከኔ የተለየ ብዬ ወዲያው ነው እኔና እሱ ብዬ ልዩነት ፈጥሬ ከአንተ ጋር ግጭት ውስጥ መግባትን ነው የምመርጠው። የሀሳብ ልዩነትን የምናስተናግድበት መንገድ ጤናማ አይደለም፣ ለእድገት የሚበጅ አይደለም፣ አዳዲስ ሀሳቦችን የሚወልድ አይደለም።
የሀሳብ ግጭቶችን በራሱ የምንፈራ ነን። የተለየ ሀሳብ ሲኖረን እሱን ማውጣት ራሱ የሚያስፈራንን በአብዛኛው ማለት ነው። ለምን? እንዴት እንደምንታይ ስለምናውቀው ማለት ነው። የሀሳብ ልዩነት በእኛ ሀገር ውስጥ ጽንፍ ያስይዛል። የሀሳብ ልዩነት በእኛ ሀገር ውስጥ የጠላትነት ስሜትን ይፈጥራል። ይሄ በእያንዳንዱ ዘርፍ ላይ የሚስተዋል ችግር ነው። በፖለቲካው ብቻ አይደለም። አንዱ የፖለቲካ ችግራችን ይሄ አመለካከት፣ ይሄ ባህል ነው። የሀሳብ ልዩነትን የምናስተናግድበት መንገድ ጤናማ አይደለም። በራሱ የሀሳብ ልዩነት ሲኖረን ራሳችንን ነው የምንጠይቀው። ያጠፋን ያህል ነው የሚሰማን እኮ። ብዙሃኑ ከሚያነሱ ሀሳብ ከብዙሃኑ ጋር መጋጨትን ራሳችንን እንደ ጥፋተኛነት እንድንቆጥር ያን ያክል self confidence ያለን አይደለም። በባህላችን እንደዛ እንድናዳብር ሆነን አይደለም ያደግነው። እንደዛ ነው የሆነው ማለት ነው። እና አንዱ የፖለቲካ ባህላችን ችግር ነው የምልህ በዚህ ምክንያት ነው። በፖለቲካ ውስጥ የሀሳብ ልዩነትን ይዞ መውጣት ማለት ያስወግዛል። በጣም ደፋር መሆን አለብህ። ለመወገዝ ራስን ማዘጋጀት አለብህ። የዝሆን ቆዳ ሊኖርህ ይገባል ማለት ነው። የዝሆን ቆዳ ሊኖርህ ይገባል። ብዙ ሀሳብ ያላቸው ሰዎች ደፍረው ሀሳባቸውን የማያወጡበት ምክንያት ይሄ ነው። የጥቂት እኮ ናቸው የሀሳብ ልዩነት ያላቸው በኢትዮጵያ ፖለቲካ ውስጥ ካየ እጅግ በጣም ጥቂት፣ እነሱም ከፍተኛ ውርጅብኝ የወረደባቸው ሰዎች ናቸው። ይሄ የፖለቲካ ባህላችን፣ ይሄ ነው የፖለቲካ ችግራችን ምንጭ አንዱ ማለት ነው። ጽንፍ ይይዛል፣ የጠላትነት ስሜትን ይፈጥራል። አስፈሪ ነው። የሀሳብ ልዩነትን ይዞ አደባባይ ላይ መውጣት አስፈሪ ነው እና አንዱ ይህ መገለጫው ሊሆን ይችላል ብዬ አስባለሁ ለፖለቲካ ባህላችን። ሁለተኛው ችግሮቻችንን በውይይት በድርድር የመፍታት ባህል የለንም። ወይም ግጭቶቻችንን ወይም ልዩነቶቻችንን የምናቻችልበት mechanism የለንም። ይልቁንስ ወዴት ነው የምንሄደው? ግጭት ሲፈጠር ወደ ኃይል ነው የምንሄደው። ኃይልን የሚያበረታታ ባህል ነው ያለን። ኃይልን የሚያበረታታ፣ የሚያመፅ፣ የሚሸፍት፣ ጫካ የሚገባ እሱን ነው የምናበረታታው። ጀግና የምንለው ዘፈኖቻችንን ሁሉ ተመልከት። ጀግና ማን ነው ካልክ የሸፈተ ነው። የሙዚቃ ክሊፖችን ሁሉ ተመልከት፣ መሳሪያ ተይዞ ነው የሚዘፈነው። ጀግና የምንለው የሸፈተን፣ መሳሪያ ያነሳን እሱን አካል በልዩነት ምክንያት even ወንጀለኛ እንኳን ሲሆን ሲሸፍት ወይም ጫካ ሲገባ ጀግና ይሆናል። በሚገርም ሁኔታ ለጀግንነት እንኳን የምንሰጠው መለኪያ ያ ነው። ኃይልን የሚያበረታታ ባህል ነው ያለን፣ ኃይልን የሚያበረታታ ማለት ነው። ስለዚህ ሁሉም ልዩነት ሲኖር ችግሩን በኃይል ለመፍታት ነው የሚሞክረው። የኃይል አማራጭ ሁልጊዜም ጠረጴዛ ላይ ቀዳሚ አማራጭ ስለሆነ ሁሉም ራሱን ሲያደራጅ ነው የምታየው። ለኃይል አማራጭ ራሱን ሲያዘጋጅ ነው የምታየው። ይልቁንስ በሀሳብ ደረጃ ራሱን ሲያደራጅ አታየው። በሀሳብ ደረጃ ራሱን ሲያሳድግ ሲያበለጽግ አታየው። ምክንያቱም ለምንድን ነው? ውይይት የለማ፣ ድርድር የለማ። ቢኖር ውይይት ቢኖር፣ ክርክር ቢኖር፣ ድርድር እኮ ቢኖር ታነባለህ። አዳዲስ ሀሳብ ይዘህ መምጣት ትፈልጋለህ። የዛን ሰው ንግግር ወይም የዛን ሰው ሀሳብ ከግምት ውስጥ አስገብተህ እንዴት ትፈጥራለህ እኮ፣ አእምሮ ይሰራል። አሁን ግን ውይይት ድርድር የሚባል ነገር ስለሌለ ልዩነት ሁል ጊዜም ደግሞ የሚኖር ተፈጥሯዊ ጉዳይ ስለሆነ ሁሉም ስብስብ ምንድን ነው የሚያደርገው? ራሱን በኃይል ሲያደራጅ ነው የምታየው። ይሄ ፖለቲካ ባህላችን የፈጠረው ነው። በዛ ነው ጦርነት ውስጥ በቀላሉ የምንገባው። መሪዎቻችን ጦረኛ ሆነው የሚቀርቡት በዚህ ምክንያት ነው። ሁለተኛ መገለጫ አድርገን ልንወስደው የምንችል ይመስለኛል። ከዛ ውጭ መሪዎቻችንን እንዴት ነው የምናየው? ኢትዮጵያውያን እኮ በጣም በሚገርም ሁኔታ ሸንጋይ ነን። ሸንጋይ ነን ኢትዮጵያውያን። እንግዲህ ለሰማይ የከበዱ፣ ለምድር የከበዱ፣ ለሰማይ የከበዱ የሚባሉ አፄ ኃይለሥላሴን በመጨረሻ የስልጣን ዘመናቸው የኢትዮጵያ ሕዝብ ምን ሲላቸው ነበር የምታስታውስ ከሆነ? ያን እስኪል ጊዜ ድረስ ግን ለእሳቸው ምን አይነት ሽንገላ ነበር ሲያቀርቡ የነበረው። መሪዎቻችንን ዝም ብለን የምንቀበል፣ ይሄ ደግሞ የፊውዳል ስርዓት የፈጠረብን ነው። ያው መሪዎቻችን ከሰማይ የመጡ ናቸው ወይም ደግሞ ከሰማይ ፈቃድ ያገኙ ናቸው ብለን የምንቀበል ስለነበረን ከዛ ጋር ተያይዞ ነው ይሄ አስተሳሰብ አልጠፋም። አልጠፋም። አሁንም መሪዎቻችን የሚነግሩን እንደዛ ነው። በህዝብ ፈቃድ ስልጣን ላይ የወጡ፣ በህዝብ ፈቃድ ከስልጣን የሚወርዱ ሳይሆኑ ከላይ የተሾሙ እንደሆኑ ነው የሚነግሩ። ሸንጋዮች ነን። መሪዎቻችንን ሳንጠይቅ ምን ሳንል ዝም ብለን ነው የምንከተለው። አንጠይቅም። ሁሉን አዋቂ አድርገን ነው የምናስባቸው። መሪ መከበር አለበት። መሪ መሰማት አለበት። ለምን መሰለህ? መሪ ማለት ከተከታዩ ቀድሞ ማየት የሚችል አካል ማለት ነው። ስለዚህ ልትሰማው ይገባል። Of course ልታከብረው ይገባል። የተወሰነ እኮ space ልትሰጠው እኮ ይገባል። የተወሰነ እምነት ልታሳድርበት እኮ ይገባል። በመሪና በተከታይ መካከል እምነት ነው ወሳኙ ትስስራቸው ማለት ነው። የትስስራቸው መንገድ እምነት ነው።
በብዙ መልኩ እሱ ቀድሞ የማየት እድል ስላለው፣ ቀድሞ የማየት አቅም ስላለው ለአንተ ሊነግርህ ይችላል፣ ላትረዳው ትችላለህ። ግን ምን ማድረግ አለብህ? ልታምነው ግን ይገባል። የተወሰነ እምነት ለመሪዎች መስጠት ተገቢ ነው። ሙሉ በሙሉ ግን ማመን፣ ሙሉ በሙሉ እነሱ ያሉትን ትክክል ማድረግ ግን ከአድርባይነት ከሸንጋይነት የሚለይ አይደለም። የእኛን ሀገር መሪዎች ካየህ ሽንገላ ይወዳሉ፣ ሽንገላ ይወዳሉ። አዝማሪ ይዘው የሚከተሉት ለዛ ነው፣ እንዲሸነግላቸው። እንደውም እነዚህ በቅኔ እኮ ነው መሪዎችን ሁሉ የምንናገረው፣ ፊት ለፊት መናገር ሁሉ አስቸጋሪ ስለሆነ ማለት ነው። ከፊውዳል ስርዓት ጋር ተያይዞ የመጣ ችግር አድርገን ልንወስደው እንችላለን። መጠየቅ የሚበረታታ ባህል አይደለም በኢትዮጵያ ውስጥ። መናፍቅ ነው የምትባለው ስጠይቅ። የተለየ ነገር ይሄ ነገር ለምንድን ነው የሚለው ግን መጠየቅ ነውር ነው በኢትዮጵያ ውስጥ። መጠየቅ የለብህም የሚባለውን ብቻ መስማት፣ እሱን ማስተጋባት ነው ያለብህ። አትጠይቅ፣ አትከራከር፣ እንዲህ ነው የምንለው። ሰው ካልጠየቀ እንዴት ያድጋል? ሰው ካልተከራከረ እንዴት አዲስ ሀሳብ ይወልዳል? ሊወልድ እኮ አይችልም። ሰው ካልተከራከረ እንዴት ወደ መቻቻል ሊመጣ ይችላል? ካልጠየቀ እድገት የለም። የሚጠይቅ ሰው ነው የሚያድገው። የሚጠይቅ ሰው ነው የሚበለጽገው። አይ ስትጠይቅ መመለስ አለ። ሰው አእምሮ ሁል ጊዜም ቢሆን ስራ ላይ ነው። እነዚህ የፖለቲካ ባህላችን የሚገለጽባቸው መንገዶች ናቸው። መሪዎች የዚህ ተጠቂ ናቸው። ብዙ ጊዜ ተጠቂ ናቸው። ስለዚህ ሀሳባቸውን ይጭኑብሃል። መጠየቅ አይፈልጉም። እንድትከራከራቸው አይፈልጉም። አትጠይቅ፣ አትከራከር፣ ይጭኑብሃል። አምባገነንነት፣ ለአምባገነንነት የሚመች የፖለቲካ ባህል ነው ያለን። ሀሳባቸውን ይጭኑብሃል። ጠላት ይፈጥሩብሃል። በዙሪያ ጠላት ይፈጥሩብሃል። ያ ብቻ አይደለም፣ ሀሳባቸውን መጫን ብቻ ሳይሆን በኃይል ለማስፈጸም ነው የሚንቀሳቀሱት። ጦርነት ይከፍታሉ፣ ጠላት ይፈጥራሉ። አምባገነን ሲሆኑ ነው የምናያቸው። ባህሉ ለዛ የሚመች ስለሆነ ምክንያትም እኮ ይነግሩሃል። የኛ ህዝብ ኃይል ይፈልጋል ይለዋል። Of course የለመድነው እንደዛ ስለሆነ የተወሰነ ኃይል ይፈልገናል። ነገር ግን ከለመድነው ግን መውጣት አለብን አይደለም። መሪዎች ይህንን ማድረግ አለባቸው ነው። ማሸጋገር ነው ያለባቸው። ወደ አዲስ የፖለቲካ ባህል ሊያሸጋግሩን ይገባል እንጂ የነበረው ነገር አምባገነን ለመሆን ስለፈቀደላቸው አምባገነን ሆኖ መቀጠል አይደለም ያለባቸው። መጠየቅ አይፈልጉም፣ መተቸት አይፈልጉም። ሽንገላ ነው የሚወዱት። እመኑን ነው የሚሉ። ለምንድን ነው ማምነው ይሄ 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 ብለህ ስትጠይቅም እንደ ሌላ ነገር ነው የምትታየው። ከጠላት ጋር ተያይዘህ ነው የምትፈረጀው። አየህ ለምን እንደሚጠቀሙበት ሳይገባቸው ቀርቶ እኮ አይደለም። ችግሩ ሳይገባቸው ቀርቶ አይደለም። እኛም እንኳን ገብቶን እያወራ ነው። እነሱ ላይ ግን ተቀምጦ ምናልባት ስልጣን አውሯቸው ካልሆነ በስተቀር ይህንን ለመገንዘብ ብዙ ጥናት ማድረግ የሚፈልግ ጉዳይ አይደለም። ይሄን ይገነዘቡታል ብዬ አምናለሁ። ነገር ግን ለምን ይጠቀሙበታል? ስልጣናቸውን በደንብ በራሳቸው ዙሪያ ላይ ለማከማቸትና አምባገነን ለመሆን ሲጠቀሙበት ይታያል። እያንዳንዱ መሪ እንደዚህ ነበር። የህዝቡን ድክመት፣ የሁኔታዎችን ክፍተት ተጠቅመው አምባገነን ለመሆን ነው። ይሄ ብዙ ያዛልቀናል። አንተ ስለ ሀገር የምታስብ፣ ስለ ህዝብ የምታስብ ሰው እያልኩ ነው። ነገ ከነገ ወዲያ የምትሞት፣ ታሪክ በበጎ እንዲያወሳህ የምትፈልግ ሰው ለምንድን ነው እንዲህ አይነት ክፍተቶችና ድክመቶችን የራስህን ፍላጎት ብቻ በኃይል ለማስፈጸም በሚረዳ አይነት መልኩ የምትጠቀምበት? በተወሰነ ደረጃ እንኳን ለማሻሻል ለምን ጥረት ስታደርግ አይታይም? የኔ ትችት ያ ነው። የኔ ትችት ያ ነው። መሪዎች አቅም አላቸው፣ እድሉ እጃቸው ላይ አለ። ይሄንን ግን እድል የራሳቸውን ፍላጎት ለዚያውም ጊዜያዊ የሆነ ቢልጭልጭ የሆነ ጉዳይ ላይ፣ የማይዘልቅ ጉዳይ ላይ ለምንድን ነው ልጆቻችን ዛሬ የኖርነውን ህይወት እንዲደግሙት የምናደርገው ነው? ለምን ልጆቻችን ከኛ የተለየ አዲስ ህይወት እንዲኖሩ እድል ለምን አሰጣቸውም ነው? ለምንድን ነው ለዛ ትኩረት ሰጥተን የማንሰራው? ለምንድን ነው በህይወታችን ውስጥ ሽግግር እድገት የማይታየው? ምኑን ተለየን እንዴ? አንድ የአንበሳ ልጅ እኮ አባቱ አንበሳ የኖረውን ህይወት ነው የሚኖረው። ከዚ ውጭ ምንም ምርጫ የለውም። አንተ አባቴ የኖረውን ህይወት የመኖር ግዴታ የለብህም። በተፈጥሮ እንደዛ አልተገደድክም። የተሻለ ህይወት መኖር አለብህ። የተሻልክ ስትሆን ጊዜው የተሻለ ነው፣ ዘመኑ የተሻለ ነው። ሁልጊዜም የተሻልክ እየሆንክ መቀጠል አለብህ። መሪዎች ለምንድን ነው እንድንደጋግም የሚያደርጉን? አሁን እኮ የምንኖረው ህይወት በደርግ ጊዜ የነበረ ህይወት ነው። ምን አለፋ አንድ ነው። ያኔም ሰሜን ላይ ጦርነት ነበር፣ ረሃብ ነበር፣ ችግር ነበር።
አሁን ላይ ያሉ ተፋላሚዎቹ ያኔ የነበረውን የፖለቲካ አስተሳሰብ የያዙ ናቸው። አሁን ላይ ያሉት ለምንድን ነው እንደ ትላንት የምንኖረው ነው? እጃችን ላይ የተሰጠን ዛሬ የሚባል እድል አለ። ይሄን ተጠቅመን አዲስ ነገር ለምን አንፈጥርም? ልጆቻችን አዲስ ነገር ላይ እንዲኖሩ ለምን አናደርግም? እነሱም ደግሞ አዲስ ከነገ ወዲያ እንዲፈጥሩ ለምን አናበረታታም? ይሄንን የማድረግ አቅም ያለው አካል ለምን ይሄን አያደርግም ነው እንጂ ችግሩ የመንግስት ነው ማለት አይደለም። ትችታችንም ከዛ የሚመነጭ ነው። ይሄ ነው ለእኔ ታሪክ፣ ይሄ ነው ለእኔ ትልቅ ስራ፣ ትልቅ legacy። ይህን የፖለቲካ ባህል ወደ አዲስ የፖለቲካ ባህል ማሸጋገር ነው። ትልቅ legacy ነው። ከአንድ የፖለቲካ መሪ የሚጠበቀው ይሄ ነው። ችግኙን መትከል፣ ጽዳቱን፣ ምኑን ምኑንማ ይሄ የህዝቡ ስራ ነው። ይሄ የህዝቡ ስራ ነው። አንተ አርአያ መሆን ነው የሚጠበቅብህ በዚህ ረገድ። ትልቁ ግን አድምተህ ትኩረት ሰጥተህ ልትሰራው ግን የሚገባው ዛሬ ላይ የተቀበልከውን የፖለቲካ ሁኔታ የሚቀይር የፖለቲካ እንቅስቃሴ ማድረግ ነው። የፖለቲካ መሪ ነህ። ያ ነው። ከዛ አንጻር ነው።
ምናልባት የፖለቲካ ባህሉ ችግሩ የፖለቲካ ባህሉ እንደሆነ መነሻው ስላነሳ ቅድም ብዬ ነው። የፖለቲካ ባህል ውስጥ ደግሞ ብዙ ተዋናዮች አሉበት፣ ሌሎች ተፎካካሪ ፓርቲዎችን ጨምሮ ወይም ደግሞ የፖለቲካ ምሁራንም ሌሎችም የዛ ተዋናይ ሊሆኑ ይችላሉ። እና በሌሎች ውስጥ በኩል ያለው ምናልባት ሌላ ፓርቲ አሸንፎ አሁን የመንግስትነትን ቦታ ቢይዝም የፖለቲካ ባህል በዚህ ፖለቲካ ባህል ውስጥ እስከመጣ ድረስ ውጤቱ ተመሳሳይ የመሆን እጣ ፈንታው የመመሳሰል ሁኔታ ሊኖር ይችላል። እና በሌሎችስ ወገኖች በኩል በመንግስት ብቻ ሳይሆን እነዚህ ሌሎች የፖለቲካ ባህሉ ተዋናዮች ምን አይነት እንትን ያላቸው አስተዋጽኦ ነው ያላቸው አሁን ላለንበት ሁኔታ ለችግሮቹ?
በእኛ ሀገር ሁኔታ በተቃውሞ በመንግስት በተቃራኒ በኩል ያሉ የፖለቲካ ኃይሎች በአብዛኛው ያን ያክል ፖለቲካው ላይ ትልቅ ተጽዕኖ ያላቸው አይደሉም። የኃይል አማራጭን እስካልወሰዱ ጊዜ ድረስ። ብዙ ጊዜ ካየህ ትልቅ ተጽዕኖ የመፍጠር አቅም ያላቸው መሳሪያ ያነሱት ናቸው። በሀሳብ ረገድ እዚሁ ሆነን እንታገላለን፣ በሰላማዊ መንገድ ትግል እናደርጋለን፣ በህጋዊ መንገድ ትግል እናደርጋለን የሚሉ አካላት ሁሌም መጫወቻ ሲሆኑ ነው የምታየው። ለምንድን ነው? የፖለቲካ ምህዳሩ ወይም የፖለቲካ ባህሉ ለሀሳብ ያን ያህል ቦታ የለውም። ያን ያክል ለሀሳብ ቦታ የለውም። እውነትህን ነው። እነዚህም አካላት የራሳቸው ድርሻ አለ። ግን እነሱም ልክ እንደ መንግስት victim ናቸው። በዚህ ውስጥ ተጠቂዎች ናቸው። ተጠቂዎች ናቸው። ለምሳሌ ከወቅታዊ ጉዳይ ጋር እያያያዝን እንነጋገር። የባልደራስ ሊቀመንበር በቃ ተውኳሉ አይደል? አቶ እስክንድር ነጋ ተገፋው፣ አልቻልኩም። በቃ ጫናው አፈናውን አልቻልኩም። መቻል ነበረባቸው ምናምን የሚለውን ነገር ተውና፣ ግን እዚህ ውስጥ ምን ታያለህ? አይ በህጋዊ መንገድ በሰላማዊ መንገድ የምታደርገው እንቅስቃሴ ያን ያክል ውጤት ይዞ የማይመጣ ተስፋ አስቆራጭ ነው። ይሄንን ጃልመሮ ሲሉ አታይም። ይሄንን ዶክተር ደብረጽዮን ሲሉ አታይም። ትጥቅ አንስተዋል። ያንን የሚያበረታታ እንደዚህ አይነት አካላቶችን ደግሞ በሰላማዊ መንገድ በህጋዊ መንገድ እንትን እንላለን የሚሉ እንደ ፈሪ የሚያይ የሚገፋ የፖለቲካ ባህል ነው ያለን። እና እነዚህም አካላት victim ናቸው፣ ግን እነሱም እኮ ይረዱታል። ትልቁ ድርሻ ግን የመንግስት ነው ልልህ ነው። ምንድን ነው አቅማቸው? እነዚህ በኢትዮጵያ ፖለቲካ ውስጥ በሰላማዊ መንገድ ይንቀሳቀሳሉ፣ በህጋዊ መንገድ ይንቀሳቀሳሉ። መንግስት ያፍናቸዋል። ካልሆነ በሌላው የህብረተሰብ ክፍል እንደ እብድ ታይተው ይተዋሉ። ይሄ ነው። ምንድን ነው መግለጫ ከማውጣት ያለፈ ምን ሲያደርጉ አይደል? አቅም የላቸውም ልልህ ፈልጌ ነው። አቅም ደግሞ እንዳይፈጥሩ ያደረጋቸው ባህሉ ነው። ለሀሳብ ቦታ የለውም። ስለዚህ በሀሳብ የምታደርገው ትግል ያን ያክል አንተን ተጽዕኖ ፈጣሪ አድርጎ አያወጣህም። ለዝና ሊሆን ይችላል፣ ለዝና ሊጠቅም ይችላል፣ ግን ያን ያህል ተጽዕኖ አይፈጥርም። ችግር መፍጠር አቅም ከፍ እያለ ሲመጣ ጆሮህን ይዞ እስር ቤት ይከተዋል። አለቀ። ሁሉም ነገር እዛ ጋር ያከትማል። እንዲህ ነው እያየን ያለ ነው ማለት። የሚጽፉ ሰዎች ጆሮአቸውን ተይዘው ይገባሉ። የሚናገሩ ሰዎች ጆሮአቸውን ተይዘው ይገባሉ። ያን ያክል ተጽዕኖ ለእነዚህ አካላት ድምፅ የሚሆን ህዝብ የለም፣ የፖለቲካ ማህበረሰብ የለም፣ አቅም ያለው ማለት ነው። ያን ያክል ነው ተጽዕኗቸው ልልህ ነው። እነሱም victim ናቸው የዚህ ነገር፣ ግን እነሱም ቢሆን ይሄን ለመቀየር አቅም የላቸውም። ትልቅ አቅም ያለው መንግስት ጋር ነው። ትልቅ አቅም ያለው መንግስት ጋር ነው። ለዛ ነው በትልቁ መንግስት መተቸት አለበት።
ወደ ሌላኛው እስኪ ከተመልካች የመጣ ጥያቄ እንሂድና ከኤርትራ ጋር ሌላ ጦርነት ይኖረናል ብለህ ታስባለህ ወይ የሚል አለ።
ሌላ ተመልካች ያው አያይዘህ እንድትመልሳቸው ነው። ሌላ ተመልካች ደግሞ መንግስት የህወሓትን መዳከም ከመፈለጉ አንጻር በኤርትራ ላይ የሚኖረው አቋም ምን ሊሆን ይችላል ብለህ ታስባለህ? እስኪ እነዚህን ሁለቱን ጥያቄዎች አያይዘህ ከተለያየ ተመልካች ነው የተላኩት። Actually
ከመጀመሪያው ልጀምር። ከኤርትራ ጋር ጦርነት ሊኖር ይችላል። አሁን ያለውን ሁኔታ በመገንዘብ ሲሆን በፊትም የምለው ጉዳይ ነው፣ ከኤርትራ ጋር ጦርነት ሊኖር እንደሚችል ማለት ነው። ለዛ አይነት ድምዳሜ ያበቃኝ የጀመሩት ግንኙነት ነው። ግንኙነቱ ጠንካራ መሰረት ያለው ግንኙነት አይደለም። ህግን ማዕከል ያደረገ አይደለም። ዓለም አቀፋዊ ህግን፣ ዓለም አቀፋዊ ስምምነትን ማዕከል ያደረገ አይደለም። መርህንም ማዕከል ያደረገ አይደለም። እንዲሁ ዝም ብሎ ወንድማማች ምናምን ይባላል እንጂ እሱንም ማዕከል ያደረገ አይደለም። ህዝባዊ መሰረትም ያለው አይደለም። ግለሰባዊ ፍላጎትን ታሳቢ ያደረገ ነው። እስካሁን ድረስ ይህ ግንኙነት ለህዝብ ይዞ የመጣው ነገር ካለ እኔ ልታረም እችላለሁ። ለህዝብ ይዞት የመጣው ይህ ግንኙነት ማለት ነው። ያን ያክል ለህዝብ ይዞት የመጣው ነገር የለም። ግንኙነቱ በአብዛኛው ብዙ ሰዎች ጥያቄ ያነሱበት ነበር። ምንድን ነው ሰተን ለመቀበል እየፈለግን ያለ ነው? እንግዲህ ላለፉት almost 30 ዓመት ይመስለኛል፣ ወይም ደግሞ ከ20 ዓመት በላይ ይመስለኛል፣ ሰላምም የለም ጦርነትም የለም። ግንኙነታችን ሻክሮ ነበር። ከኤርትራ መንግስት ጋር ምንም አይነት ግንኙነት አልነበረም። So ስትጀምር እኮ ቢያንስ ማስተካከል ያለብህ ነገር አለ። ግን የቀድሞውን አይነት ግንኙነት ነው የተጀመረው፣ የግለሰቦች ግንኙነት፣ መሪዎቹ ናቸው የተገናኙት። ለምን ካልከኝ ለሁለቱም ለራሳቸው የስልጣን ፍላጎት፣ ለራሳቸው ስሜት ነው ግንኙነቱን የፈጠሩት ማለት ነው። ይሄ ስሜት ሲረግብ ወይም ደግሞ ስሜት ብዙ ጊዜ እንደዚህ አይነት ስሜት አይረካም። የበቀል ስሜት የስልጣንን ጉዳይ የሚረካ ጉዳይ አይደለም። እነዚህ ሁለት ነገሮች ቢያንስ አስተማማኝ የተለያየ እይታ በሁለቱ መካከል ሲፈጠር ግጭት ሊፈጠር የሚችልበት እድል ነበር። በሌላ አይነት መልኩ ልንገርህ። ለምሳሌ ያገናኛቸው የትግራዩ ጦርነት ነው። የትግራዩ ጦርነት ነው። ትግራይ ላይ ህወሓት አለ። ህወሓት የፖለቲካውን ሁኔታ ተገንዝቦ ከአዲስ አበባ ነቅሎ መቀሌ ነው የተቀመጠው። መቀሌ ከተቀመጠ በኋላ የማይቀር ጉዳይ ነው ጦርነት ብሎ ራሱን ለጦርነት ሲያዘጋጅ ነበር። በዚህም በኩል ሁለቱም እንደዚሁ ለጦርነት ሲዘጋጁ ነበር። ማዕከላዊ መንግስቱ የጠቅላይ ሚኒስትር አብይ አህመድ አስተዳደር፣ እንደዚሁም የኢሳያስ መንግስት። ግንኙነቱም የተጀመረው ይህንን ህወሓት ለማዳከም ነው። እንደውም አንድ ጥያቄ እኮ አንስታለህ። ህወሓትን ማዳከም ስለሚፈልግ አቋሙ ምን ይሆናል? ህወሓትን ማዳከም ሲፈልግ ከኤርትራ መንግስት ጋር መልካም የሆነ ግንኙነት ይፈጥራል። መርህ አልባ፣ ህግ አልባ፣ ይሄንን አካል ብቻ የማዳከም የጋራ ጠላት ተደርጎ ስለታየ ማለት ነው። በዛኛው በኩል እዚህ አካል ላይ ቂም አለ። በዚህኛው በኩል ደግሞ አዲስ ስለሆነ ይሄኛው ነባር ባለስልጣኖች ስላሉበት ወይም ነባር የሆነ አካል ስለሆነ እሱን አዳክሞ ራሱን ማጠናከር ይፈልጋል። ተመጋጋቢ ነው ፍላጎታቸው። የጠቅላይ ሚኒስትር አብይ አህመድ እና የፕሬዚደንት ኢሳያስ አፈወርቂ። ኢሳያስ አፈወርቂ ይህንን አካል መበቀል ይፈልጋሉ። ጠቅላይ ሚኒስትር አብይ አህመድ ደግሞ ይህንን አካል ማስገዛት ይፈልጋሉ። ሁለቱም ሁለቱ ህወሓት ላይ እርምጃ መውሰድ ይችላሉ። ተመጋጋቢ ነው ፍላጎታቸው። ያገናኛቸው እሱ ነው እሱ ነው። ስለዚህ ህወሓትን ለማዳከም የተጀመረው ነገር ልክ ውጤት ሲያመጣ አሊያም ውጤት ሳያመጣ ሲቀር ልዩነት መፈጠሩ አይቀርም። ውጤት ሲያመጣ ወይም ሁለቱም እንደሚፈልጉት ህወሓት ስለዚህም ሲገዛ ያኛውም ደግሞ ሲደመስሰው ሁለቱ እርስ በርስ መፋጠጥ የማይቀር ጉዳይ ነው፣ የማይቀር ጉዳይ ነው። ምናልባት እንግዲህ ተነጋግሮ ይፈቱታል ወይም በሌላ አይነት መንገድ ሊፈቱት ይችላሉ። ውጤት ሳያመጣ ሲቀር፣ የሚፈልጉትን አይነት ውጤት ሳያመጣ ግን ሲቀር የተለያየ ውሳኔ ነው የሚወስኑት። እዛኛውም አካል እንደሚፈልገው ሳይበቀል ሲቀር፣ ይሄኛውም እንደሚፈልገው አዳክሞ ሳይገዛው ሲቀር፣ በአንጻሩ ህወሓት የነበረ የህዝባዊ መሰረት ይዞ ጠንካራ ሲሆንና ሁለቱን resist ማድረግ የሚችል አቅም ሲኖረው የዛን ሰዓት ላይ ስልጣኑን የሚያስጠብቁበት መንገድ፣ ሁለቱም ስልጣናቸውን የሚያስጠብቁበት መንገድ አተያዩ የተለያየ ነው የሚሆነው። ለምሳሌ እንደፈለጉት አልተጠናቀቅም አይደል ጦርነቱ። ህወሓት እንደውም የትግራይ ህዝብ ውስጥ ስር ሰደደ እና የህዝብ መሰረት ኖረው ጠንካራ ሆነ፣ እንደውም ጠንካራ ሆነ ህወሓት። አሁን ብቻውን ተከቦ ትግራይ የሚባልን ክልል እያስተዳደረ ያለ አካል ነው። በኢትዮጵያ መንግስትም ለኤርትራ መንግስትም ስጋት የሆነ አካል ነው። ያመኑት ነገር ነው። ሁለቱ እንደውም ጠንካራ ሆኖ ወጥቷል። አንድ ይህንን ተከትሎ የተፈጠረ ማህበራዊ ኢኮኖሚያዊ ቀውስ አለ ኢትዮጵያ ውስጥ፣ ከባድ የሚባል ማህበራዊ ቀውስ አለ፣ ኢኮኖሚያዊ ቀውስ አለ። ጦርነቱን ተከትሎ የተፈጠረ ማለት ሁሉም ነገር ወደ ጦር ግንባር ስለነበር አብዛኛውን ህዝብ ያሳተፈ ጦርነት ስለነበረ እንደውም ጠቅላይ ሚኒስትሩ ቅርብ ጊዜ ምንድን ነው ያሉ፣ 60ና 70 ዓመት የሚሆንን ሰው ሚሊሻ አድርጎ ከዛ እንዴት ነው ወደ ልማት መመለስ የሚቻለው ሲሉ ነበር። ሚሊሻ የሆነው ለማን ሲባል ነበር? ህወሓትን ለመውጋት ሲባል ነበር። የፈጠረውን ቀውስ አስቦ ገና ነገም ከነገ ወዲያ ቀውሱ የሚቀጥል ነው። ይዞት የመጣውን ዓለም አቀፋዊ ጫና ተመልከት። ከባድ ጫና ይዞ መጥቷል። ማዕቀቦች ተጥለዋል። ከነበርንባቸው ህብረቶች ተገለናል። የዓለም አቀፍ ግንኙነታችን ተበለሻሽቷል። አሁን በዚህ ሰዓት ላይ ጠቅላይ ሚኒስትር አብይ አህመድ ስልጣኑን የሚያስጠብቁበት መንገድ እና ፕሬዚዳንት ኢሳያስ አፈወርቂ ስልጣናቸውን የሚያስቀጥሉበት መንገድ የተለያየ ነው። ፕሬዚዳንት ኢሳያስ አፈወርቂ አሁን ያልኩ ነገሮች በሙሉ ግድ አይሰጣቸውም። ማህበራዊ ቀውስ፣ ኢኮኖሚያዊ ቀውስ፣ ዓለም አቀፍ ግንኙነት መበላሸቱ ግድ አይሰጣቸውም። የኢትዮጵያ ነው። ኤርትራ ድሮም ከዓለም አቀፉ ማህበረሰብ የተገለለች ነች። አዲስ ነገር አይደለም። ስለዚህ እንቀጥለው፣ ህወሓት ይደምሰስ ነው ሊሉ የሚችሉት። በጠቅላይ ሚኒስትር አብይ አህመድ አስተዳደርስ በኩል ይሄንን ሁሉ ተቋቁሜ ጦርነቱን መጨረስ አልችልም። ስለዚህ ስልጣኔን የማስቀጥልበት ሌላ መንገድ አለኝ። አተያዩ ተለያየ። ስልጣናቸውን ሊያስጠብቁ የሚችሉበት አተያይ ተለየ። ውሳኔያቸውም ይለያያል። እንደውም የአንዱ ውሳኔ ለአንዱ ስጋት ይዞበት ሊመጣ ይችላል። ጠቅላይ ሚኒስትር አብይ አህመድ ሊደራደሩ ፈለጉ። ውጤት እስኪያመጣ ድረስ እደራደራለሁ። እንደውም ቦታ አልመርጥም፣ ጊዜ አልመርጥም፣ ያለ ቅድመ ሁኔታ ሁሉ የሚባል ነገር ተጀመረ። ይህ ለፕሬዚደንት ኢሳያስ አፈወርቂ ሊኖረው የሚችለው ትርጉም ሌላ ነው። ህወሓት መደምሰስ አለበት። ስለዚህ ይሄ ልዩነት ወዴት ሊሄድ ይችላል? ይሄ ልዩነት ወደ ጦርነት ሊሄድ የሚችል ይመስለኛል። እንደኔ ወደ ጦርነት የሚሄድ እድሉ ሰፊ ነው። ምክንያቱም ጠቅላይ ሚኒስትር አብይ አህመድ ስልጣናቸውን ሊያስቀጥሉ የሚችሉበት መንገድ ሌላ ነው። እዚህኛው መንገድ ላይ ደግሞ ያኛው አካል እንቅፋት መሆኑ የማይቀር ነው። ስለዚህ
መጀመሪያ ባነሳኸው መንገድ ግን ማለት በሁለቱም ወገን የሚፈለግ ውጤት ቢመጣ እዛ ጋር አለመስማማት ሊኖር ይችላል። እሱስ እንዴት ነው ሊሆን የሚችለው?
ብዙ ጊዜ ጥሩ ምሳሌ ልንገር። ይሄ ኦሮማራ የሚባል ጥምረት ነው የምታስታውስ ከሆነ ኦሮማራ የሚባለው ጥምረት መሰረታዊ የሆነ የአስተሳሰብ አንድነት የሌለው ጥምረት ነው። የጋራ ጠላት ብቻ ፈጥሮ ጊዜያዊ ጥምረት ነው። ጊዜያዊ ጥምረት ነው። ያን ያክልም የህዝብን መሰረት ያለው የተወሰኑ ፖለቲካ ኃይሎች የፈጠሩት ጥምረት ያስተጋቡት ጉዳይ ነው። ህወሓትን ገሸሽ በማድረግ በኩል ተሳክቶለታል። ህወሓት ገሸሽ ካለ በኋላ ማና ማን የተፋጠጡት? የሁለቱ ጥያቄ ነው አይደል የወጣው? ያንን ነው የምልህ። ህወሓትንም እንደሚፈልጉት ቢያደርጉት ኖሮ የኤርትራና የኢትዮጵያ መንግስት ቢያደርጉት ኖሮ አንዱ በአንዱ ላይ ጥቅም አለኝ ብሎ የሚያስብ የኤርትራ መንግስትም እኮ በኢትዮጵያ ውስጥ ያለ ኢኮኖሚ እንቅስቃሴን መምራት የሚፈልግ ኃይል ነው። በዛ መጠቀም የሚፈልግ አካል ነው። የኢትዮጵያ መንግስትም ቢሆን በኤርትራ ላይ ጥቅም አለኝ ብሎ የሚያስብ ነው። ወደብ ይፈልጋል። የፈለገ ነገር ቢሆን ባህር የሌለው ሀገር ያን ያክል እድገቱ ዘገምተኛ ነው ሊሆን የሚችለው። ያንን ይፈልጋል። እሱን እንዴት ሊፈቱት ይችላሉ ነው። ሁለቱም ቀጠናው ላይ ግንባር ቀደም ሆነው መውጣት የሚፈልጉ የቀጠናው መሪ መሆን የሚፈልጉ አካላቶች ናቸው። እሱ ነው እኮ የምልህ ስልጣን ማይረካ ነገር ነው። ስታገኝ ይጨምራል። ስግብግብ ነው የሚያደርግህ ስልጣን፣ ስግብግብ ነው የሚያደርግህ። ይሸፍናል ይሸፍናል። ብዙዎች እንግዲህ ሞት አፋፍ ላይ እየመጣ ሊወርዱ የሚችሉበት አጋጣሚ አፋፍ ላይ እየመጣ እኮ ሲፎክሩ ነው የምትሰማቸው። ይህን ያክል የሚያወር ነው ስልጣን። ከዛ ውጪ ስልጣንና ፍርሃት የሚነጣጠሉ አይደሉም፣ አብረው የሚጓዙ ናቸው። ሁሌም ባለስልጣን በስጋት በፍርሃት ውስጥ የሚኖር ተጠራጣሪ። ስለዚህ ያንንም እንኳን የጋራ የሆነውን ነገር እንኳን ቢያሳኩ ነው የምልህ ምናልባት ነገ ከነገ ወዲያ ሁለቱ የሚጋጩበትም ሁኔታ መፈጠሩ የማይቀር ነው። ህግን መሰረት ያደረገ አይደለም፣ በምን ትዳኘዋለህ? መርህን መሰረት ያደረገ አይደለም፣ በምን ትዳኘዋለህ? ህዝብን ማዕከል ያደረገ ጉዳይ አይደለም፣ ገላጋይ የማይኖረው ወይም ደግሞ ዞሮ ዞሮ ህዝብን ይዘህ ነው ጦርነት ውስጥ የምትገባው። ስለዚህ አይሆንም ሊል የሚችል ህዝብ ያለው ህዝብን መሰረት ያደረገ ግለሰባዊ ፍላጎትን መሰረት ያደረገ ግንኙነት ነው። ግንኙነቱ በራሱ ልል መሆኑ፣ ስስ መሆኑ፣ መሰረት አልባ መሆኑ ወደ ግጭት ይዞ ሊሄድ የሚችል ጉዳይ ነው። ስለዚህ ቢሳካም የፈለጉት ነገር ባይሳካም ወደ ጦርነት መግባታቸው የማይቀር ጉዳይ ነው።
ህዝብን ማዕከል ስለማድረጉ ግን ትንሽ ብናብራራው፣ ምናልባት እርቁ እንደተደረገ ያው 20 ምናምን ዓመት እስከ 30 ዓመት ድረስ የተለያዩ ቤተሰቦች ተገናኝተው ስለነበረ ምናልባት ተመልካቾች ያንን እንደ ህዝብ እንትን መሰረት ሊያዩት ይችላሉ እና ያ የህዝብ መሰረት ሊያሰጠው ይችላል ወይ? ወይስ የህዝብን መሰረት ማድረግ ከነበረበት ምን አይነት ነገሮችን ማሟላት ነበረበት? ይሄ ግንኙነት?
Okay፣ የህዝብ ነገር ስል የዛን ወቅት ላይ የተገናኙ አሉ፣ በዛ ደስተኛ የሆኑ ቤተሰቦች አሉ። እኔ ግን ህዝብን ማዕከል ያደረገ ነው ስል የህዝብ ጥቅም አለ። ለምሳሌ አሁን እኮ ድንበር አካባቢ ላይ የሆነ መንገድ ተከፍቶ ነበር አይደል? ህዝቡ እዛም ያም ወደዚህ ገብቶ የሚገባ እሱ ተዘጋ። ወዲያው ነው የተዘጋው። ይሄንን ነው እምልህ ማለት ነው። ወዲያው ነው የተዘጋው። የህዝብ መሰረት የለውም የምልህ ያንን ነው። አሁንም ቢሆን የህዝብ ለህዝብ ግንኙነቱ ጠንካራ አይደለም። የሆነ ጊዜ ለፌሽታ እዛም ኮንሰርት እዚህም ኮንሰርት ተዘጋጀ እንጂ የህዝብ ለህዝብ ግንኙነቱ አሁን ጠንካራ አይደለም እኮ፣ አልተጠናከረም። ስለዚህ የህዝብ መሰረት የለውም ስል ለህዝብ ይዞት የመጣው ትርፍ ምንድን ነው? አሁን ያልካቸውን ቤተሰቦች ከማገናኘት ያለፈ ህዝብን በምን መልኩ ጠቀም? ምንም የጠቀመው ነገር የለም። የህዝብ መሰረት የምልህ ለዛ ነው። ወንድማማች ህዝብ ነው የኢትዮጵያና የኤርትራ ህዝብ ወንድማማች ህዝብ ነው። ስለዚህ ያንን ወንድማማችነትን ሊመልስ የሚችል ቢያንስ ግንኙነት መሆን አለበት። የአንድ ወቅት ግንኙነት እኮ ነው። የዛች ወቅት የስሜቷ ወቅት ላይ ማለት ነው። የዛን ሰዓት ላይ ሁሉም ያበደበት ነው። ደስታም ነበረ፣ ስካርም ነበረ በወቅቱ። ስካሩ የበረደ ጊዜ ግን አሁን እንደምታየው ነው። ኤርትራውያን እየታሰሩ ነው፣ በተለያየ ወንጀል እየተጠረጠሩ ማለት ነው። ይሄ ነው፣ ይሄ ሂደቱ ነው። ያኔም ልክ እንደዚሁ ነው። በህወሓትና በሻዕቢያ መካከል ልዩነት ሲፈጠር ይሄንን ነው። እሱን እኮ ነው ያኔ የነበረውን ነገር የሚያስታውስ ነገር ነው አሁንም ያለው። ትላንት አባቶቻችን የኖሩትን ህይወት ነው እኛም አሁን እየኖርን ያለ ነው ማለት ነው። እንደዛ ነው እየኖርን ያለ ነው እና ያ ለህዝብ ትልቅ ጥቅም ይዞ የመጣ ግንኙነት ነው ሊባል አይችልም። የሆኑ ቤተሰቦችን ማገናኘቱ።
ያው እሱን በዝርዝር እንድናየው ስለፈለግኩ ነው። ወደ ሌላኛው ጥያቄ እና ያው ይሄ እንዳልነው ዛሬ ሙሉ የምናነሳቸው ጥያቄዎች ከተመልካቾቻችን የተላኩ ናቸው። ሶስተኛው ጥያቄ የአዲስ አበባ ከተማ ህዝብ እንዴት ለመብቱ መጮህ አቃተው? ለምንድን ነው? ይህንን መልስልን ብለዋል።
በነገራችን ላይ ጥናት የሚፈልግ ጉዳይ ነው። እውነት ነው። አዲስ አበባ ህዝብ በብዙ ረገድ እየተበደለ ነው እና እንግዲህ ለምን አይጮህም የሚለው ለምን ትግል አያደርግም በሚል ልውሰደው። አንዳንድ ጩኸቶች ፌስቡክ ላይ የሚደረግን ጩኸት እንደ ጩኸት ስለሚቆጠር ለምን አይታገልም፣ ውጤት ሊያመጣ የሚችል እንቅስቃሴ ውስጥ ለምን አይገባም የሚል ነው። በዛ ልውሰደው። ብዙዎች የሚገምቷቸው ግምቶች አሉ። አንደኛው የአዲስ አበባ ህዝብ ፈሪ ነው የሚል ነው። ፍርሃት ለእኔ ተፈጥሯዊ ነው። ማንም ደፋር ሆኖ የተፈጠረ ያለ አይመስለኝም። ድፍረት ያንን ፍርሃት የመለማመድ ውጤት ነው ለእኔ። ድፍረት ማለት እሱ ነው። ከሆነች ከፍታ ስትዘል የምትፈራው ነገር አለ። ደጋግመህ ስትዘል ትደፍረዋለህ። ከፍታ እየጨመርክ እየጨመርክ ትመጣለህ። የ experience ውጤት ነው ድፍረት። ስለዚህ ፈሪ ነው የሚለው ብዙ አያሳምነኝም። ግን አንድ ነገር ግን በዚህ ውስጥ የሚነግረኝ ነገር ግን አለ። ተከታታይ የሆነ የትግል ልምድ ግን የለውም የሚለው ማለት ነው። ተከታታይ የሆነ የትግል ልምድ ግን የለውም። እንደ ህዝብ የሚያደርገው የትግል ልምድ ያን ያክል የለውም ነው። አብዛኛው ሀገር ውስጥ ያሉ ትግሎችን ካየ ከክፍለ ሀገር የሚመጡ ናቸው። አብዛኛውን ፖለቲከኛንም ካየ እኮ የክፍለ ሀገር ሰው ነው። የአዲስ አበባ ሰው እጅግ በጣም ጥቂት ነው ያለው እና ፈሪ ነው የሚሉት አለ። ፈሪ ነው የሚለው ሳይሆን ያው ተከታታይ የሆነ የትግል ልምድ የሌለው መሆኑን ብቻ የሚናገር ነው። ሁለተኛው የ97 ትውስታ experience ኡ የሚለው ማለት ነው። የተወሰነ መሰረት ይኖረዋል። ግን ምን ማለት ነው? አሁን እንደውም አሁን ላይ ያለውን ትውልድ እኮ ካየ 97ን የሚያውቅ አይመስለኝም። ልጅ ነበር ያለው 97 ላይ፣ እንዲሁ ዝም ብሎ ሊሰማው ሊያስታውሰው ይችላል እንጂ ትግል ውስጥ የነበረ አይደለም በአብዛኛው 97 ላይ። እና እንደገና ያ experience ይህን ያክል ችግር ከፈጠረብህ ሌላ ቢመጣ ምን ልትሆን ነው? ከዛም ሊብስ እኮ የሚችል አጋጣሚዎች እኮ አሉ። እንደገና ያንንስ አይነት experience ሌሎች አካባቢዎች ላይ የሉም ወይ? አዲስ አበባ ህዝብ በተለየ ሁኔታ ይሄ ትልቅ phobia ለምን ይሆንበታል? አንደኛ ያንን ፍርሃት የፈጠረው አካል አሁን የለም። መሸነፉንም ጭምር አይቷል። በፖለቲካ ረገድ ተሸንፎ ወደ መቀሌ ሲሄድ አይቷል እኮ። ታዲያ ይሄ እንዴት አይሽርለትም? ብዙ አሳማኝ አይደለም፣ ግን የተወሰነ እንትን ልንሰጠው እንችላለን። የኔ ግምት ግን ልንገርህ፣ የኔ ግምት ሁለት ነው። አንደኛ የፖለቲካ ሁኔታው እሱ የፈጠረበት አንድ ነገር አለ፣ በደንብ አብራራልሃለሁ። ሁለተኛው ከተሜነቱ በራሱ የፈጠረበት ነገርም አለ። የፖለቲካ ሁኔታውን ካየህ የአዲስ አበባ ነዋሪ በብሔር የሚያምን አይደለም፣ ወይም ቅይጥ ነው፣ ወይ በደም ወይ ደግሞ በአስተሳሰብ የተቀየጠ ህዝብ ነው ወይም ነዋሪ ነው የአዲስ አበባ ህዝብ ወይም የአዲስ አበባ ነዋሪ ቅይጥ ነው። አስተሳሰቡ ቅይጥ ነው፣ ደሙም ቅይጥ ነው፣ ባህሉም እንደዛው ቅይጥ ነገር ነው፣ ቅይጥ ነው። አንዳንዶች ዲቃላ የሚሉት በዛ ምክንያት ቅይጥ ስለሆነ ማለት ነው። እና አሁን ያለንበት ደግሞ የፖለቲካን ሁኔታ ደግሞ ካየህ ለእንደዚህ አይነት ስብዕና ያላቸውን እንዲህ አይነት ማንነት ያላቸውን አካላት የሚያገል ነው። በአሁኑ ፖለቲካ ተሳትፎ እንዲኖርህ ብትፈልግ ወይ አማራ ነኝ ማለት አለብህ፣ ወይ ኦሮሞ ነኝ ማለት አለብህ። እንደዚህ አይነት ነገር የብሔር ማንነት ሊኖርህ ይገባል ነው። ኢትዮጵያዊ ነኝ ብለህ የፖለቲካ እንቅስቃሴ ልታደርግ አትችልም። አሁን ባለው ማለት recognized አያደርገውም። ኢትዮጵያ የብሔር ብሔረሰቦችና ህዝቦች ነች። ስለዚህ የሆነ ማንነት ሊኖርህ ይገባል። ለዜጋ ያን ያክል እውቅና አይሰጥም። የግለሰብን መብት ያን ያክል እውቅና አይሰጥም። የቡድንን መብት የሚያስቀድም ነው። የአዲስ አበባ ነዋሪ ደግሞ ግላዊ ነው፣ በአብዛኛው ግላዊ ነው። በብሔር ምናምን የምታደራጀው አካል አይደለም። ምናልባት ወይ በመደብ በምናምን ነገር ካልሆነ በስተቀር በብሔር ማንነት የምታደራጀው አይነት አካል አይደለም እና አግልሎታል ልልህ ፈልጌ ነው። አግልሎታል ከፖለቲካ። ከፖለቲካ ስትገለል ብዙ ችግር አለው። አንደኛው ነገር ጥቅምህን አታውቅም፣ የፖለቲካ ጥቅም፣ ፍላጎትህን አታውቅም፣ የፖለቲካ መብትህንም አታውቅም። ስለዚህ እንዴት ብለህ ነው ወደ እንቅስቃሴ ልትገባ የምትችለው? የአዲስ አበባ ነዋሪ አዲስ አበባ ውስጥ ምንድን ነው የፖለቲካ ጥቅሙ? ምንድን ነው የፖለቲካ ፍላጎቱ? ምንድንስ ነው መብቱ? እውነት ለመናገር ምን ምን መብት አለው? ይህንን የሚያውቅ እኮ በአብዛኛው የለም። የተገልልክ ስትሆን ፖለቲካን ፈራው። ፖለቲካው በራሱ የሚያቀርበው አይደለም የሚገፋው ስለሆነ ፖለቲካን እንቅስቃሴ ተወው። ለፖለቲካ የሚሰጠው ትኩረት አናሳ ነው። ለሌሎች ጉዳዮች ነው ትኩረት የሚሰጠው። ስለዚህ ምን ሆነ? ምንድነው ጥቅሜ አይልም፣ ምንድነው ፍላጎቴ አይልም፣ ምን ላድርግ አይልም። እንደው የአዲስ አበባን ሕዝብ ላደራጅ ብለህ እንኳን ስትንቀሳቀስ የሚደራጅ ታጣለህ። በዛ ስም የሚመጣ የክፍለ ሀገር ሰው ነው። በቃ የለም፣ ፖለቲካ ውስጥ አታገኘውም። ልታነቀውም ብትፈልግ የለም። እሱ ወይ prank ላይ ነው ወይ መዝናኛ ምናምን ጉዳዮች ላይ ነው ያለው። እሱ ነው ትንሽ ትኩረቱን የሚወስደው። ወይ በራሱ ጉዳይ ላይ ነው የተጠመደ ያለው። አየህ፣ ባይተዋር ስትሆን ከፖለቲካ ስትገለል ፍላጎት ምን እንደሆነ አታውቅም። ጥቅም ምን እንደሆነ አታውቅም። ምን አጣህ፣ ምን አገኘህ አታውቅም። ምን ማድረግ እንዳለብህም ከፖለቲካው ጋር በተያያዘ አታውቅም። ሌላ ቦታ ነው ስፍራህ ማለት ነው። እና ብዙዎች የአዲስ አበባ ነዋሪ ለማንቃት ይጽፋሉ፣ ያወራሉ፣ ይንቀሳቀሳሉ። ግን የአዲስ አበባ ነዋሪ የለም፣ ሌላ ቦታ ነው ያለው ማለት ነው። እና ባይተዋር መሆኑ ጎድቶታል ነው በጣም የጎዳው ጉዳይ ይመስለኛል። የፖለቲካ ባይተዋር መሆኑ፣ የፖለቲካ ሁኔታ የአዲስ አበባ ነዋሪ ያገለለው መሆኑ የጎዳው ይመስለኛል። የተገለለ ስለሆነ ምን አይነት የፖለቲካ እንቅስቃሴ እንዲያደርግ ትፈልጋለህ? በምን ዙሪያ ላይ አያውቀውም። ገና መንቃት አለበት ይሄ ነዋሪ። ይሄ የኔ እይታ ነው። አንድ ሁለተኛው ያልኩ ቅድም የከተሜነቱ የፈጠረበት ነው። ከተሜ በባህሪው የተወሰነ comfort zone አለ ከሌሎች አንጻር። ለዓለም ቅርብ ነው፣ የሚያየው ነገር አለ። የተወሰነችም ቢሆን ድህነትም ቢኖር comfort zone ግን አለች፣ ትንሽም ብትሆን ማለት ነው። አዲስ አበባ ላይ ብዙ ነገሮች ስላሉ ድርቅ የለም፣ ለምሳሌ ረሃብ የለም። ለምቷል የምትላቸው አካባቢዎች እነዚህን ነገሮች ታያለህ። አዲስ አበባ ላይ ግን ሁሉም ነገር ወደዚህ ስለሚመጣ ትንሽም ብትሆን የ comfort zone አለች። ትንሽም ብትሆን አብዛኛው የኢትዮጵያ እንቅስቃሴ አዲስ አበባ ላይ ስላለ ማለት ነው። ይሄ comfort zone አንደኛ ነገር ጠባቂ አድርጎታል፣ ቀዳሚ ሳይሆን የሆነ ለውጥ ለማምጣት አይቀድምም። የአዲስ አበባ comfort zone ስላለች እችን ነገር ማጣት አይፈልግም። ስለዚህ ብዙ ጊዜ የአዲስ አበባ ሰው ጠባቂ ነው፣ ቀዳሚ አይደለም። ከዛ የሚመጣ እንቅስቃሴ ሲኖር እሱን አይቶ ነው ሊከተል የሚችል። ከተሜነቱ የፈጠረበት ነው። ጠባቂ አድርጎታል ማለት ነው። ቀዳሚ ሳይሆን ጠባቂ አድርጎታል። ሁለተኛው ነገር በጣም ትልቅ ዋስትና ይፈልጋል። መኖር ይፈልጋል። ቅድም እንዳልኩ ትንሽ comfort zone አለች። ለዓለም አቀፍ ለዓለም ትንሽ የተጋለጠ ነው። እንደዛ ሲሆን ብዙ ጊዜ መኖር ትፈልጋለህ። ይሄ አሁን ቴክኖሎጂ ያመጣው አንድ ነገር ከፍተኛ የመኖር ጉጉት ነው ሰው ውስጥ የፈጠረው።
አትጓጓ ነገር ለማየት ምን እንደሚፈጠር እኮ አታውቅም። ብዙ ነገሮች ቀላል እየሆኑ ነው ያሉት። ነገ ደግሞ የበለጠ የሚቀሉት እና ትጓጓለህ። በጣም መኖርን እንድትጓጓ ነው የሚያደርግ። ይሄ ነገር ይሄንን ትተህ ይሄን አሁን ያለችን ትንሽ ምቾት አልፈህ ሌላ ምቾት ለማግኘት ትልቅ ዋስትና ትፈልጋለህ፣ ለመኖርህ ማለት ነው። ትልቅ ዋስትና ወይ የህግ ዋስትና ትፈልጋለህ፣ አሊያም ጠንካራ መሪ ትፈልጋለህ ማለት ለውጡን ሊያመጣ የሚችል ጠንካራ መሪ ትፈልጋለህ። ዋስትና እሱ ላይ ወይ ጥገኛ መሆን አለበት ወይም ህግ ላይ መሆን የሆነ የሚመረኮዘው ነገር መኖር አለበት ማለት ነው። ይሄ አለው ወይ? የአዲስ አበባ ነዋሪ በህግ ብዙ ትንታኔ ሊፈልግ ይችላል። ሌላ ጊዜ በደንብ ላወራው እችላለሁ። በህግ ነው የሚመስለኝ። በህግ ሊያስጠብቀው የሚችል መብት ያለው አይመስለኝም፣ በእምቢተኝነት ካልሆነ በስተቀር። በህግማ recognized ያልተደረገ ማህበረሰብ ነው። እውቅና ያልተሰጠው ማህበረሰብ ነው። የሀገር ባለቤት አይደለም። የከተማውን ባለቤት አይደለም። በህግ እንዴት በህግ መብት ይኖረዋል? በእምቢተኝነት ነው መብቱን ሊያስጠብቅ የሚችለው። እምቢተኝነት ዋጋ ያስከፍላል። Experience ኡን ቅድም ትንሽ እሰጠዋለሁ ያልኩ ለዛ ነው። የ97ቱ በእምቢተኝነት መብትን ለማስከበር ስትሄድ የመሞት እድል አለ፣ ያለመኖር እድል አለ። ይሄንን እድል ሊጋፈጥ የሚችለው ምን ሲኖር ነው? ጠንካራ ዋስትና ሊሆነው የሚችለው አታጋይ ሲኖረው ነው። የአዲስ አበባ ነዋሪ unfortunately እንደዚህ አይነት አታጋይ ኖሮት አያውቅም። የአዲስ አበባ ጉዳይ ይመለከተናል የሚሉ የፖለቲካ ኃይሎችን ካየ ተከፋፍለው ነው ያሉት። ተከፋፍለው ማለት ነው። ሁለት ሶስት ቦታ ተከፋፍለው ነው ያሉት። ስለዚህ እነዚህ ነገሮች ምክንያት ይመስሉኛል ለአዲስ አበባ ሕዝብ ለመብቱ እንዳይታገል እንቅፋት የሆነው እንጂ እየተጫነበት ያለው ነገር እኮ ቀላል እኮ አይደለም። ግን በቃ ይሄንን ችዬ ብኖር ይሻለኛል ግን ሊል እንዲችል ግን የሚያደርገው ይሄ ይመስለኛል እንጂ ሌላ ሌላ አይመስለኝም። እና ምክንያት እንስጠው ካለን፣ እንረዳው ካልን በዚህ ልክ ነው እንግዲህ እኔ ልረዳው የምችለው ማለት ነው።
ያው የተመልካቻችን ጥያቄ እየተመለሰ ይመስለኛል። ወደ ሌላኛው ጥያቄ ወደ መጨረሻው እንሂድና ያው ወቅታዊ ጉዳይ ነው ተመልካቻችን ያነሳው። ከሰሞኑን የጉራጌ ዞን የክልልነት ጥያቄውን ሲያጸድቅ ወይም በክልልነት የመደራጀቱን ሀሳብ ሲያጸድቅ እኛም ተወያይተንበት ነበረ። እዛ ላይ ነው ጥያቄውን ያነሳው እና በተቃርኖ ነው ተመልካቻችን ሀሳቡን ያንጸባርቀው። ይህ ውሳኔ የመላው ጉራጌ ሕዝብ ውሳኔው ሳይሆን ጥያቄው ራሱ የመላው ጉራጌ ሕዝብ ጥያቄ አልነበረም። ከ4 ዓመት በፊትም ጥያቄው ሲቀርብ ሕዝቡ ተወያይቶበት የቀረበ ጥያቄ አይደለም ብለዋል። ከዚሁ ጋር ተያይዞ ያው ከአንድ ቀን በፊት ጉራጌ ውስጥ በጉራጌ ዞን ውስጥ የሚገኙ ወረዳዎች እና አንድ የከተማ ምክር ቤትም ይህንን ሀሳብ አሁን ተመልካቻችን ያነሳውን ሀሳብ የሚደግፍ አይነት ወይም ደግሞ በክላስተር የመደራጀቱን የሚደግፉና አዎ ይሄንንስ እንዴት ነው ማየት የሚቻለው?
ሀሳብ ተቀብሎ
አሁን ዞን ውስጥም የጋራ ያልሆነ ጥያቄ ነው፣ ግን ደግሞ በዞኑ ምክር ቤት ጸድቋል። ያንን እንዴት ማየት ይቻላል?
መልካም። እንግዲህ ይሄ የክልልነት ጥያቄ በነገራችን ላይ የሁሉም ህዝብ መሆን አይጠበቅበትም። የብዙሃኑ ህዝብ ነው መሆን ያለበት። ስለዚህ ይህን ጥያቄ የማይደግፉ ይኖራሉ ማለት ነው። እና ቢኖሩም ችግር የለውም። ምን ያህል ናቸው የሚለው ነገር መታየት ያለበት አንድ። ሁለተኛ ነገር መቅረብ ያለበት በምክር ቤቱ በኩል በህዝቡ በኩል አይደለም። ህዝቡ በሚወከልበት ምክር ቤት ነው ቀጥተኛ ጥያቄ ሊቀርብ የሚችለው። ያንንም ያሟላ ነው። የህዝቡ ነው አይደለም የሚለውን ደግሞ የምናካሄድበት ወይም የምናውቅበት መንገድ ሪፈረንደም ነው። መንግስት አሁን እሱ ነው አላደርግም ያለው። እንዳናቅ እንኳን እንቅፋት የሆነ መንግስት ነው። ሪፈረንደም የሚደረገው የደቡብ ክልል ምክር ቤት ይሄንን ጥያቄ ተቀብሎ የህዝቡ ስለመሆኑ ሪፈረንደም ሲያዘጋጅ ያኔ ነው የህዝቡ ስለመሆኑ ስላለመሆኑ የምናውቀው። ስለዚህ አንደኛ ነገር የሁሉም ህዝብ መሆን የለበትም እንዳልኩ። ሁለተኛ ነገር በምክር ቤቱ ነው መቅረብ ያለበት። ሶስተኛ ነገር የህዝቡ ነው አይደለም ምናምን ለማለት አሁን ተመልካቻችንን ለማመን በምን ነው በቃ ሪፈረንደም አልተደረገም። የህዝቡ መሆኑንና አለመሆኑን የምናውቅበት መንገድ ያ ነው። ግን ህጋዊ መንገዱን ግን የተከተለ ከህግ አንጻር ችግር የሌለበት፣ ጥሰት የለበትም። የህዝቡ ተወካዮች አቀረቡት። ህዝቡ ለምን ይሄንን አቀረባችሁ ብሎ ከ4 ዓመት በፊት አምጿል። አደባባይ ወጥቷል። ሱቁን ዘግቷል። አልዘጋም። አሁን ያደረገው አይደል? ለምን ክልልን መሆን አልፈልግም ብሎ እንዴት እናንተ የክልል ጥያቄ ጠየቃችሁ ብሎ ተወካዮቹ ሲጠይቁ የኔ ጥያቄ አይደለም ብሎ ያደረገው እንቅስቃሴ አለ? የለም። አሁን ክላስተር ግን ሲመጣ እንቅስቃሴውን አይተናል። ስለዚህ I think በዚህ ሊመለስ የሚችል ይመስለኛል የተመልካቻችን ጥያቄ። ግን አንተ አያይዘህ የጠየቅከው ወቅቷ ላይ በዚች ሰሞን አንድ የተባለ ነገር ነበረ። የተወሰኑ ወረዳዎች፣ አንድም የከተማ ምክር ቤት፣
ሁለት ወረዳዎች እና አንድ የከተማ፣ ሶስት ምክር ቤቶች ናቸው በጠቅላላ።
እነሱ ክላስተሩን እንቀበላለን ማለታቸው ኢዜአ ነው የዘገበው።
የዘገበው።
ኢዜአ የደቡብ ማን የጉራጌ ዞን ምክር ቤት የክላስተሩን በ52 ድምፅ ይመስለኛል ሲቃወመው አልዘገበውም። ይሄን ነገር የምታስታውስ ከሆነ አልዘገበውም ነበር። በ52 ድምፅ ክላስተር አንፈልግም ሲል የደቡብ ክልል ፕሬዚደንት ባሉበት ማለት ነው። ይህን አልዘገበውም ነበር። አሁን ግን ዘግቦታል። ይሄ የሚያሳየው የመንግስት እጅ ለመጠምዘዝ የሚያደርገው ጥረት ስለመኖሩ ነው የሚያሳየው ማለት ነው። የመንግስት ፍላጎት ይሄ ነው ማለት ነው። ክላስተር እንዲደራጁ የማድረግ ነው። ይሄንን ውሳኔ በሚመለከት አንድ ሶስት ነገሮችን ልንገርህ። የትኛውም ምክር ቤት ዞንም በለው ክልልም በለው የወረዳ ምክር ቤት በክላስተር ዙሪያ ላይ የመነጋገር ግዴታም የለበትም። ቢነጋገርን የትኛውንም ውሳኔ ቢያሳልፍ ህጋዊም አይደለም። ምክንያቱም ህገ መንግስቱ ክልሎች በክላስተር ይደራጁ የሚል ነገር የለውም። የትኛውም ልምድ የትኛውም አሰራር ህገ መንግስቱን የሚቃረን ከሆነ ፉርሽ ነው በቃ። ስለዚህ መወያየት አይጠበቅበትም እኮ ነው። በክላስተር ደረጃ ምክር ቤት ቁጭ ብሎ መወያየት የለበትም፣ አይጠበቅበትም። ይሄ አይነት አሰራር ኢ ህገ መንግስታዊ አሰራር ነው። ቢወስኑ እራሱ እንኳን ነው የምልህ በክላስተር እንደራጅ ብሎ ቢወስኑና በክላስተር ቢደራጁ ኢ ህገ መንግስታዊ ነው፣ አያዛልቅም ከህግ አንጻር። የትኛውም ልምድ የትኛውም አሰራር ህገ መንግስቱን ሊቃረን አይገባም ነው እንደ ይሄ ነገር ህገ መንግስታዊ ነው። በዚህ አይነት መልኩ ክልሎች እንዲፈጠሩ ህገ መንግስቱ ይፈቅዳል? አይፈቅድም። ስለዚህ እነዚህ በህገ መንግስቱ መሰረት የተቋቋሙ ምክር ቤቶች ይህ ህገ መንግስታዊ በሆነ አሰራር ላይ ቁጭ ብሎ ተነጋግረው ውሳኔ እንኳን ቢወስኑ ቅቡል አይደለም፣ ፎርሽ ነው፣ ህጋዊ መሰረት የለውም፣ ድካም ነው፣ ከንቱ ነው፣ ጊዜ ገንዘብ ነው የሚባክነው፣ ምንም ፍሬ የሌለው ጉዳይ ነው። አሁን ነገ ከነገ ወዲያ የፌዴሬሽን ምክር ቤት በእነዚህ በክልሎች ባቀረቧቸው በክላስተር እንደራጅ ምናምን ብለው ያቀረቡት እሱን በሚመለከት በአስቸኳይ ተሰብስቦ ውሳኔ ሊሰጥ ነው። ይገርመኛል፣ ይገርመኛል። የፌዴሬሽን ምክር ቤት በህገ መንግስቱ የተቋቋመ ህገ መንግስቱን የማክበርና የማስከበር ግዴታ ያለበት ተቋም ነው። እንዴት እንዲህ አይነት ውሳኔ ይሰጣል? እንዴት ይሰጣል እንደዚህ አይነት ውሳኔ? ለዚያውም ምክር ቤቶች ብቻ ወሰኑ። ህገ መንግስቱ እኮ ክልል የሚቋቋምበት አንዱ መንገድ የህዝብ ፍላጎት፣ እሱም በምንድን ነው የምታውቀው? በሪፈረንደም ነው። በምክር ቤቶች ጥያቄና ውሳኔ አይደለም። ምክር ቤቱ እኮ በአብላጫ ድምፅ የወሰነውን ነገር የህዝብ አይደለም እያለን አይደል? ህዝቡን አላወያዩትም እያለን አይደል? ተመልካቻችን የህዝብ መሆኑን የምታውቀው በሪፈረንደም ነው። ስለዚህ በክላስተር መደራጀት በህዝብ ፍላጎት በዛ መልኩ ማደራጀት የምትፈልግ ከሆነ የህዝቡን ፍላጎት ማወቅ ያስፈልጋል። ያንን ሳታረጋግጥ እነሱ ስላቀረቡ ብቻ የሚፈቅድ ከሆነ እንግዲህ እስቲ የምናየው ነው የሚሆነው። ስለዚህ አንደኛ የመወያየት ግዴታ የለበትም። ተወያይቶም ቢወስን ህጋዊ አይደለም ልል ፈልጌ ነው። ምንም ትርጉም የሌለው ጉዳይ ነው። መሰረት የሌለው ጉዳይ ነው። ፉርሽ ነው፣ ድካም ነው፣ ከንቱ ነው። የህዝብ ገንዘብ ነው የሚባክነው፣ የህዝብ ጊዜ ነው የሚባክነው። ሌላ ጉዳይ ላይ ቁጭ ብሎ መነጋገር ሲገባ መሰረት በሌለው ጉዳይ ላይ መነጋገር የሚያስፈልግ አይመስለኝም። ሁለተኛ እነዚህ የተወያዩት ምክር ቤቶችን ከኢዜአ ነው ዜናውን እንግዲህ ያገኘ ነው። አንተ ቅድም እያስታወስከኝ ነበር። አማካሪ ምክር ቤቶች ናቸው የወሰኑት። እነዚህ አማካሪ ምክር ቤቶች ምንድን ናቸው? ምንድን ነው አማካሪ ምክር ቤት? አማካሪ ምክር ቤት እንዲህ አይነት ነገር የመወሰን ስልጣን አለው?
የህዝብ ምክር ቤት እኮ ነው ቢያንስ እንኳን በእንደዚህ አይነት ጉዳይ መወሰን ካለበት የህዝብ ምክር ቤት እኮ ነው በቀጥታ መወሰን እኮ ያለበት። እነዚህ አማካሪ ምክር ቤቶች ተብለው ነው የተገለጹት። እንዴት አማካሪ ምክር ቤት እንደዚህ አይነት ትልቅ ህዝብን የሚመለከት ፖለቲካዊ ውሳኔ ሊወስን ይችላል? እሺ የወረዳው ምክር ቤቶችስ ቢሆን እንዲህ አይነት ስልጣን አላቸው ወይ? በሶስተኛ ደረጃ የወረዳ ምክር ቤት የህዝቡን የልማት በሚመለከት ጉዳይ ላይ ህዝቡን የሚያሳትፍ ውሳኔዎች ይወስናል፣ ስራዎችን ይሰራል። እንዲህ አይነት ትልልቅ የፖለቲካ ውሳኔ ግን አይወስንም፣ ሊወስን አይችልም። ስልጣኑ ነው ወይ የወረዳስ ምክር ቤት? በእነዚህ መስፈርቶች ካየኸው ዝም ብሎ የተባለ እጅ ለመጠምዘዝ የተባለ ጉዳይ ነው፣ የሚጠበቅ እኮ ነው። ለምሳሌ ክላስተር በሚመለከት የዞኑ ምክር ቤት፣ የጉራጌ ዞን ምክር ቤት ሲወያይና ውሳኔ ሲያሰልፍ ወደ 48 የሚሆን ድምፅ እኮ ክላስተር እኮ ብሎ መርጧል አይደል? ግን በአብላጫ ነው የተሸነፉት እንጂ 48 እኮ መርጧል። የሚፈልግ ስለመኖሩ ምንም ጥርጥር እኮ የሌለው ጉዳይ እኮ ነው። የሚፈልጉትን እንግዲህ ጠቅሰው እነሱን አግባብተው እጅ ለመጠምዘዝ የሚደረግ ጥረት ነው ይሄ ማለት ነው። እና ለመጫን የሚደረግ ጥረት ነው። ብዙ የሚያዋጣ አይመስለኝም። ባልኩህም መልኩ ያን ያክል መሰረት ያላቸው ነገሮች አይደሉም። ይህ ህገ መንግስታዊ አሰራር ነው። ክላስተር ከመነሻው ፉርሽ ነው። ምክር ቤቶች ቢቀበሉት ምንም ከመነሻው ፉርሽ ነው። እሱ ነው ልል የምችለው።
በጣም ጥሩ ቴዲ። እንግዲህ ያው ለዛሬ የመረጥናቸው ከተመልካቾች የደረሱን ጥያቄዎች እነዚህ ነበሩ። ምናልባት የቀረ ሀሳብ ያለ ካለ እድሉን ልስጥ።
የቀረ ሀሳብ የለኝም። አሁንም ቢሆን ተመልካቾቻችን በጥያቄዎች እና በአስተያየቶች እንዲሳተፉ ነው ማበረታታት የምፈልገው። እንግዲህ መሀል መሀል ላይ ድምፄ ሊረብሽ ይችላል፣ እያሳለኝም ነገር ነበር። ለዛ እንግዲህ ይቅርታ ጠይቃለሁኝ ለማለት ነው። የነበረን ቆይታ ጥሩ ነው።
በጣም አመሰግናለሁ ቴዲ። ተመልካቾቻችን የዛሬው ከቴዲ ጋር የነበረን ቆይታ የእስካሁኑን ይመስል ነበር። በቀጣይ በሌሎች ወቅታዊ ጉዳዮች እስከምንገናኝ ሰላም።